እግዚአብሔር ይባረክ። የመጣሁት ከዚህ ከአዲስ አበባ ነው። እኔ ማክሰኞ ዕለት የዛሬ ሳምንት ውሃ ይዤ መጥቼ ነበረ ለሰው። ውሃውን አጸልዬ ይዤ ሄድኩኝ። 16 ዓመት በኩላሊት በሽታ ይታመም ነበረ። ተፈውሶ ይኸው ውጤቱ።
አንቺ ለሰው ነው የወሰድሽው ውሃው?
ለባለቤቴ።
Okay፣ 16 ዓመት በኩላሊት በሽታ ይታመም።
አዎ።
ምን አደረግሽ? ከዚህ ምን ሆነ?
ውሃውን አንሱ ስትል አነሳሁኝ። አንስቼ ተጸለየ ይዤ ሄድኩ፣ ሰጠው፣ ተፈወሰ።
ለጌታ ክብር አምጡ። ይህ የእሱ የምርመራ ውጤት ነው።
አዎ።
በውክልናም እግዚአብሔር ይሰራል ማለት ነው። ማነው ዛሬ ከእሱ አልፎ እግዚአብሔር ወደ ቤተሰቡ እንዲመጣ የሚፈልግ ሰው? እግዚአብሔር እንዲህ በላቸው ይለኛል። እናንተ ቤተሰብ ውስጥ በጨለማ ያሉ ወደ ጌታ ያልመጡ ሰዎች ዛሬ ማታ እግዚአብሔር እንደዚህ ያለኝ 2010 ምርኮ አድርጌ እሰጣችኋለሁ። አንተ ይኸው ውሰድ ውሰድ፣ ተኪት ይኸው ውሰድ፣ አንዴ ውሰዱ። ተቀመጡ። ያ ወሰደች ወሰደች። ጌታ ምስክሬ ነው። ነገር ግን ተጨንቃ ለነበረችዋ ጨለማ አይሆንም። በጨለማ የሄደ ሕዝብ ብርሃን ብርሃን ብርሃን። እስኪ እጃችሁ ከፍ አድርጉና 2010 በሉ እስኪ። የብርሃን ዓመት ነው በሉ እስኪ። እግዚአብሔር እንደዚህ ነው የሚለኝ፣ ዘር ማንዘራችሁን የሚያጥለቀልቅ ብርሃን ወደ ቤታችሁ ይመጣል። ያመነ ሰው አፍሶ ይውሰድ። እሺ ተቀመጡ።